በኋላ እህል አይበላም። የእህል ዘር ምንም አይነት ነገር በአፉ አይወስድም። የሚመገበው ስጋ ነው፣ ወተት ነው፣ ማር ነው። አንድ ለሱ ያው ሰውነት እንዲሆነው ነው። ሁለተኛው ነገር ግን በጣም ትልቁ ነገር እህል የማይመገብበት የታጨችለትን ልጅ አግኝቶ ይህንን ቃለ መሃላ እህል የሚቀምሰው እሷ የታጨችለትን ልጅ አግኝቶ ባህላዊ ስርዓት ሲሰራ ታጎርሰዋለች፣ ያጎርሳታል። አበቃ። ከዛ በኋላ ይሄኛው እሷ ውታ ወይም ወደ ሙሽርና ከመጣች በኋላ ይሄኛው ነገር ይጠብቃታል ማለት ነው። እነዚህ ይሄኛው ግን ለምሳሌ እኔ ቢሞት ማለት ነው አታደርግም፣ ትበጥሳለች።
Okay፣ ስላለባት።
አታገባም። ባይዘ የሐመር ሴት የሐመር ወንድም አንዴ ነው የማገባው፣ የሐመር ሴትም አንዴ ነው የምታገባው። የመጀመሪያ ሚስት አንድና አንድ ነው የምታገባው። በምንም አይነት ሌላ እኔ ከሞተችብኝ በቃ አሁን እኔ ሁለተኛ ሚስት ምናምን ስለሚፈቀድልኝ፣ በባህሉ ስለሚፈቀድ join አደርጋለሁ።
እሷስ ግን?
ሚስቴ ግን የሚገርምህ ማለት ነው በጣም ትልቅ እንትኖችን ተሸክመው ነው የሚኖሩት ሐመሮች፣ በባህሉም ጭምር ማለት ነው። ምክንያቱም እኔ ከሞትኩ ማለት ነው ይሄ ሁሉ የምትዋበው ሁሉም ነገር በቃ ትበጥሳለች።
ይቀራል።
ይሄ የኔና የእሷ ቃል ኪዳን የተግባባ ነው። እሱም ጫና አይደለም።
የተራመዳችሁ።
ይሄኛው ምክንያቱም በቃ ባሌ ሞቷል ነው አንደኛው። ሁለተኛው የመጀመሪያ ልጇን ወንድ ልጅ ከሆነ ያንን ወንድ ልጅ ካዘለለች፣ የመጀመሪያ ልጁን ካዘለለች በኋላ ይሄንን ትበጥሳለች። በኋላ ላይ የሆነ ነገር ካገኘን አሳያችኋለሁ። ትሬ ይባላል። እዚህ ላይ ታደርጋለች እሱን እና የሴቶች ቀበቶ አለ፣ እሱን ቀበቶ ታደርጋለች ምናምን። ካዘለለች ይሄኛውን እኝሬ የሚባለውን ታወልቃለች። ምክንያቱም በቃ ለወግ ማዕረግ በቃች ማለት ነው። ሲቀጥል አሁን አይዙ ይሄ ቆዳው ከዚህም ከፊት ለፊትም ከኋላም ያለው ያገባችና ያላገባች ልጃገረድ የሚለብሱት አለባበስ ይለያል። ስለዚህ ቆዳው ላይ even እንኳን ማለት ለባሏ ያላትን ሀዘን detail የምትገልጸው በቃ ቆዳው ሌጦ ነው፣ ዝም ብሎ ነው፣ ልሙጥ ነው።
በዛ ላይ
በቃ ምንም ጌጥ የለበትም ምናምን፣ ያንን ነው በቃ ለብሳ የምታየዋት። አንገቷ ላይ ጨላ አታገኝም። በጣም care አታረግም። በቃ ራሷን ጥላ ምናምን ነው የምታገኘው። ያ ማለት ምንድን ነው? በቃ በህይወቷ ማለት ነው። ቅድም እንደነገርኳችሁ ፍቅር እስከ መቃብር ሐመር ላይ ይሰራል እንዳልኩት በህይወቷ በቃ completely ከዚህ በኋላ እሷም የሚጠብቃት ምንድን ነው? ስትሞት ብቻ አኪ ኢዲና የኢዲ ከላኝ ትላለች ማለት በቃ ከዚህ በኋላ ከሞትኩኝ ቀደም ሲል ወደ ነበረው ትዳር አጋሬ ከመሄድ ውጭ ሌላ ምንም አይነት ተስፋ የላትም። ምክንያቱም የሚያስራት ምንድን ነው? ያ ባህላዊ ቃል ኪዳን ነው። እና አሁን በከተማ ምናምን አግብተን እንፋታለን፣ እንደዚህ ፍርድ ቤት እንሄዳለን ምናምን፣ ግን እዚህ የለም። Even if እንኳን ማለት ነው ያፈራናቸው ሀብቶች እኔ ከሞትኩ እሷ ታስቀጥላለች፣ እሱ ከሞተ እሷ ታስቀጥላለች እንጂ ማንም ይህን ሀብት መጥቶ አይጋራም። ምናልባት ልጆች የሚፈጠሩ no one ካናት በቃ ይሄ በሐመር በጣም በጣም አይዞህ። ምክንያቱም ይሄ የመጀመሪያ ሚስት በጣም ትልቅ ኃላፊነት አላት። በቤተሰብ በእሷ ቤተሰብ ውስጥም በእሱ ቤተሰብ ውስጥም የሚሰሩ ደንቦች፣ ባህሎች፣ ወጎች ምናምን ከእሷ ውጪ በተአምር አይሆንም። በአጋጣሚ እንኳን even እንኳን አሁን ሁለተኛ ሚስት አግብቶ የሆነ ሁለተኛ ሚስት ጋር ከተጋጩ ሁለተኛ ሚስት ጥላ ልትሄድ ትችላለች። ብትሄድ he don't care፣ በቃ ምንም ችግር ምንም care አያደርግም።
የመጀመሪያዋ።
የመጀመሪያ ሚስት ግን በተአምር አትሄድም። በቃ ምክንያቱም ቃል አለ። ቃል ለሰማይ ቃል ለምድር ነው። ስለዚህ ይሄ ቃል እስካለ ድረስ በምንም አይነት ነገር እንትን የለውም። ሁለተኛ ሚስት ብትሄድ even እንኳን ምናልባት እግዚአብሔር አይበለውና በህይወት ካረፈች ከሞተች ማለት ነው አንድ ሴት ካገባች በኋላ ሀመርን specially የሁለተኛ ሚስት ምናምን አግብቶ አጋጣሚ ተጣልቶ ምናምን ሄዶ ምናምን እንትን ብል እሱ እዛው ሊተው ይችላል። ብትሞት ማለት ነው እሱ ነው የሚቀብራት፣ ይዞ ነው የሚመጣው። አቤት።
ይኸውልህ፣ የምናደርገው የመጣ ነው ፕሮግራሙን ለማየት ነው እንጂ እነሱ እንግዶች ሆነን አይደለም። አጠቃላይ ፕሮግራሙን እናያለን። ምክንያቱም እነሱ እንግዶች ጠርተዋል። እንግዶች የተዘጋጁት ነገር አለ። ከዛ ውጭ የኛ እዚህ ያለው ፕሮግራም ላይ simply አይተን በዓሉን እንትን ብለን አዎ አድርገን ቶሎ
እናንተ ያለውን ድባቡን አይተን እንወጣለን። 15 20 ደቂቃ
ያን ያህልም አዎ እንትን አንልም። ግን ምንድነው እንዲህ ለፕሮግራሙ የመጡ ሰዎች ባህሉን የሚገልጽ የለበሱ እንትን ያሉ ምናምን ነገሮች ካሉ አንተ select አድርገህልን አብረን ፎቶዎችን ምናምን እንትን ብለን ያንን ነገር አይተን ብቻ ቶሎ ላጥ እንላለን።
በቃ መልካም። እሺ።
ሰዓት ሳናባክን።
ስለዚህ እኔ ቀድሜ የተወሰነ info ሰጣችኋለሁ።
አዎ፣ info አንተ በቃ ቀድመህ ሂድ አንተ ከእኛ።